ብዙዎቻችሁ ማንበብ እንደማትወዱ አውቃለሁኝ። እዚህ ቻናል ላይም ሌሎች ቻናሎች ላይም ሳይ ከመጽሐፍ ጋር related የሆነ ነገር ቪዲዮ ሲሰራ ብዙዎቻችሁ አትወዱትም። ነገር ግን በሆነ ነገር ላይ successful መሆን የምትፈልጉ ከሆነ ስለዛ ነገር እውቀትና information የግድ ያስፈልጋችኋል።
ቪዲዮን ከመጀመራችን በፊት እነዚህ ላይ የምጠቀማቸውን ቪዲዮዎችና ፎቶዎች ያፌት ኤዲት የሚለው የቴሌግራም ቻናሌ ላይ ታገኙታል። እንደዚህ አይነት ቪዲዮ ለመስራት በመጀመሪያ CapCut ውስጥ እንገባና new project የምትለዋን ነክተን የራሳችንን ቪዲዮ እናስገባለን። እኔ ያው ቅድም እንዳያችሁት የ YouTubers ነው። ከዛ በኋላ ይህን ይመስላል ማለት ነው ቪዲዮ። ከዛ በኋላ add overlay የምትለዋን እንነካትና add overlay ብለን ደግመን እንነካለን። ከዛ በኋላ ያው blue background ነገር ነው፣ gray ሆኖ blue ነገር ነው። ያው ቴሌግራሚ ላይ ታገኙታላችሁ። ከዛ በኋላ በዚህ መልክ እናስተካክለዋለን ማለት ነው። በዚህ መልክ ታች ካረግነው በኋላ ትንሽ ግን እዚች ጋር ማድረግ ያለብን ልክ መጽሐፍ ሲል መጽሐፍ ማንበብ አትወዱም ሲለው መጽሐፍ ሲል መጽሐፍ ሊል ሲል እዛ ጋር እናደርገዋለን፣ ሰማያዊ ማለት ነው። ከዛ በኋላ ማስክ የሚለው ጋር እንሄድና ማስክ የምትለዋን እንነካለን። ከዛ በኋላ horizontal የምትለዋን እንነካታለን። ከዛ invert የምትለዋን እንነካታለን፣ ያው ከታች ካረገብን ማለት ነው። ከዛ በኋላ ይቺ ክቧን ወደ ታች ሳብ ስናደርጋት feather ያደርግልናል ማለት ነው። ከዛ ትንሽ ዝቅ እናደርገውና right እንለዋለን ማለት ነው። ከዛ ትንሽ ከፍ እናደርገዋለን። ከዛ በኋላ አሁን ደግሞ ቪዲዮን እንነካውና ልክ ሰማያዊ part ልትገባ ስትል በዚህ መልክ keyframe እንሰራለን። ቪዲዮውን በደንብ እዩት። ከዛ በሰማያዊ ልክ ደግሞ keyframe እንሰራና ከፍ እናደርገዋለን ማለት ነው። በእርግጥ ራሱ ከፍ ይልልናል። ከዛ በኋላ ከፍ ካረግነው በኋላ ማስክ የምትለዋን መንካት እንችላለን። እዚህ ጋር more feather እንዲሆንልን ግን ማስክ የምትለዋን ባንነካ ችግር የለውም፣ እንደፈለጋችሁ ነው። ከዛ በኋላ ማስክ የምትለዋን እንነካና horizontal ነው የምናረገው አሁንም። ከዛ በኋላ ልክ ከፍ ሲል feather ማለት የቅድሙ ክቡን ማለት ነው። እሷን ሳብ እናደርጋታለን በቅድሙ መልክ ማለት ነው። ከዛ ትንሽ ፈዘዝ ያለች እንድትሆን ነው ማለት ነው። ከዛ በኋላ ያው በዚህ መልክ ይመጣል ማለት ነው። ከዛ በኋላ ልክ ሰማያዊ ጋር እናደርገውና የሚጀምርበት ጋር አሁንም add overlay የምትለዋን እንነካታለን። ከዛ በኋላ ሰማያዊ ጋር እናደርገውና add overlay የምትለዋን እንነካታለን። አሁን ደግሞ ያው የመጽሐፍ ነው። መጽሐፉን ካስገባነው በኋላ በዚህ መልክ እናስተካክለዋለን። ከስር እናደርገዋለን። ከዛ ትንሽ ጠጋ እናደርገውና መጽሐፉን ከሰማያዊ ማለት ነው keyframe እንሰራለን ማለት ነው። ከዛ ትንሽ ደግሞ ከሰማያዊ እኩል ደግሞ እናደርገውና ከዛ በፊት ግን ወደ ታች እናደርገዋለን። መጽሐፉን እታች እናደርገዋለን። ከዛ ከሰማያዊ እኩል ካደረግነው በኋላ ደግሞ ወደ ላይ እናደርገዋለን። ከዛ በኋላ ራሱ አኒሜሽን ይሰራልናል ማለት ነው በዚህ መልክ። ከዛ በኋላ አሁንም add overlay የምትለዋን እንነካታለን። ከዛ አሁን ደግሞ X የምትለዋን ነው የምናስገባው። X የምትል ካስገባን በኋላ ትንሽ የሆነ አኒሜሽን ነገር፣ አኒሜሽን ባይባልም የሆነ ነገር እንዲኖረው፣ የሆነ ቀስ ብሎ እንዲመጣ ማስክ የምትለዋን እንነካና mirror የምትለዋን ነው የምንነካውን ደግሞ። ከዛ በኋላ የ X ኡን አንዱን line ብቻ፣ ሁለት line አይደል፣ አንዱን line ብቻ በዚህ መልክ አጥበን እናደርገዋለን ማለት ነው። ከዛ በኋላ ትንሽ ማስተካከል አለብን። Right ካለው በኋላ እናስተካክለዋለን ትንሽ ከመጽሐፉ ጋር እንዲሆን። ከዛ አሁን ደግሞ duplicate የሚለውን ነው የምንፈልገው። Duplicate የምትለዋን አንድ እንነካትና ከዛ በኋላ በዚህ መልክ ከስር እናደርገዋለን timeline ኑ ላይ ማለት ነው። ከዛ በኋላ አሁን እኩል ነው የሚሆኑት። ስለዚህ አንዱን select እናደርግና X እንዲሰራ እናደርገዋለን፣ እናዞረዋለን ማለት ነው 180 ዲግሪ። ከዛ በኋላ በዚህ መልክ አዞርነው በኋላ ትንሽ እናስጠጋዋለን ማለት ሁለቱም እኩል እንዳይመጡ አድርገን በዚህ መልክ እናደርገዋለን ማለት ነው። ከዛ በኋላ ትንሽ ጠጋ እናደርገውና X በዚህ መልክ ይመጣልናል ማለት ነው። ያው በዚህ መልክ መጥቷል እንደምታዩት። ከዛ በኋላ መጽሐፍ ማንበብ እንደማትወዱ አውቃለሁ ሲል ነው የምናደርገው።
እንደማትወዱ አውቃለሁ።
ልክ መጽሐፍ ማንበብ እንደማትወዱ አውቃለሁ የሚለው part ላይ እሱ ጋር እንወስደውና cut እናደርገዋለን። ከዛ ሁሉንም cut እናደርጋቸውና እንደልታቸዋለን ማለት ነው። ከዛ በኋላ cut ካረግነው በኋላ በዚህ መልክ መጥቶ ቶሎ ያልቅልናል ማለት ነው። ከዛ በኋላ ልክ ሰማያዊ ሊያልቅ ሲል select እናደርገውና keyframe እንሰራለን። ከዛ በኋላ ደግሞ ሰማያዊ የሚያልቅበት part ላይ ወደ ታች እናደርገዋለን ማለት ነው። ከዛ በኋላ ሰማያዊ የሚያልቅበት part ላይ ማለትም በዚህ ቻናልም የሚልበት part ላይ እንወስድና ቪዲዮ add እናደርጋለን። እዚህ ጋር ይህን ቪዲዮ እንዴት እንደሰራው ማወቅ የምትፈልጉ አላችሁ። ያው ብዙ like እና subscribe ሲያገኝ እነግራችኋለሁ፣ አለበለዚያ አልነግራችሁም። ስለዚህ like ማድረግ አለባችሁ ማለት ነው። ከዛ ካስገባነው በኋላ ትንሽ black ኡ እንዲጠፋልን cut crop እናደርገዋለን። ማለት bright የሆነችውን ማለት bright የሆነውን part ትተን black ኡን background cut እናደርገዋለን ማለት ነው። ከዛ በኋላ በዚህ መልክ cut ካረግነው በኋላ right የምትለዋን እንነካታለን። ከዛ በዚህ መልክ ይገባልናል ማለት ነው። ከዛ በኋላ ሰፋ እናደርገዋለን መሀል ላይ ማለት ነው። ከዛ ቪዲዮ በቀላሉ ነው የሰራሁት። ያው ማወቅ የምትፈልጉ ከሆነ like እና subscribe ማድረግ እንዳትረሱ። ከዛ በኋላ ልክ ቪዲዮ አሁን ያስገባነው ቪዲዮ ማለት ነው ከሚያወራው ጋር እኩል ስላልሆነ speed ጋር እንሄድና speed የምትለዋን እንነካለን። ከዛ በኋላ normal የምትለዋን የመጀመሪያዋን ነክተን በዚህ መልክ እናደርገዋለን ማለት ነው። እንደምታዩት 2 ሰከንድ ነው ያረኩት፣ ማለት 4.4 times ነው ያረኩት ማለት ነው። ከዛ በኋላ ከወሬው እኩል ይሆንልናል ማለት ነው። ትንሽ ከወሬው እኩል ይሆንና የመጨረሻው ደግሞ ከወሬው እኩል አይሆንም፣ የ thumbnail ኡ part ማለት ነው። የ thumbnail ኡ part cut እናደርገዋለን split የምትለዋን ነክተን ማለት ነው። ከዛ በኋላ speed ጋር እንመለስና speed የምትለዋን ነክተን አሁንም normal የሚለውን እንነካለን። ከዛ በኋላ እንመልሰዋለን ማለት እንደውም ከአንድ ነው የምናሳንሰው። ይሄንን 0.9 ነው ያደረኩት። ከዛ አሁን ብናየው
እዚህ ቻናል ላይም ሌሎች ቻናሎች ላይም ሳይ ከመጽሐፍ ጋር related የሆነ ነገር ቪዲዮ ሲሰራ
ትንሽ ፈጥኗል አሁንም ቢሆን። ስለዚህ አሁንም normal የምትለዋን ነክቼ ትንሽ ቀነስ እናደርገዋለን ማለት ነው። ከዛ እናንተ ያው እሱ በሚያወራው ልክ ማድረግ ትችላላችሁ።
ብዙዎች ላይም ሳይ ከመጽሐፍ ጋር related የሆነ ነገር ቪዲዮ ሲሰራ
በሱ ልክ ካረጋችሁ በኋላ አሁንም add overlay የምትለዋን እንነካለን። አሁን ደግሞ ከዛ በኋላ ደግሞ የብዙዎቻችሁ አታዩትም ሲል ያው የ low retention ቪዲዮ ነገር ነው የምናስገባው። ይህንንም እንዴት እንደሰራሁት አሳያችኋለሁ። ይህ ቪዲዮ ብዙ like እና subscribe ካገኘ ማለት ነው። ከዛ ይህንንም cut አደርገዋለሁ ያው background ኡ እንዲጠፋልኝ ማለት ነው። ከዛ ጥቁሩን ብቻ አስቀርታችሁ cut ካረጋችሁት በኋላ በዚህ መልክ ይመጣላችኋል ማለት ነው። ከዛ በኋላ ከስር እናደርገዋለን ትንሽ ዝቅ አድርገን።
ብዙዎቻችሁ አትወዱትም። ነገር ግን በሆነ ነገር ላይ successful
ከዛ በኋላ ከሱ እኩል እንዲሆን ነው። አሁን ልክ ሲያወራ በሚያወራበት እኩል ነው መሆን ያለበት የግድ ማለት ነው።
ሳይ ከመጽሐፍ ጋር related የሆነ ነገር ቪዲዮ ሲሰራ
ያው ብዙ ሰው አያየውም ሲል በሱ ልክ ነው መሆን ያለበት ማለት ነው።
ብዙዎቻችሁ
ስለዚህ ትንሽ እናስጠጋዋለን፣ እንመልሰዋለን። እኔ አሳልፌ ያለው። ከዛ በኋላ ልክ ብዙ ሰው አያየውም የሚልበት part ጋር cut እናደርገዋለን ማለት ነው።
ጋር related የሆነ ነገር ቪዲዮ ሲሰራ ብዙዎቻችሁ አትወዱትም። ነገር ግን
ከዛ እስካሁን የሰራነውን ብናየው
ብዙዎቻችሁ ማንበብ እንደማትወዱ አውቃለሁኝ። እዚህ ቻናል ላይም ሌሎች ቻናሎች ላይም ሳይ ከመጽሐፍ ጋር related የሆነ ነገር ቪዲዮ ሲሰራ ብዙዎቻችሁ አትወዱትም። ነገር ግን በሆነ
ትንሽ ፈጥኗል፣ ስልኬ stuck ስላረገ ነው። ይህን ይመስላል ማለት ነው። ከዛ በኋላ በዚህ መልክ ይመጣልናል ማለት ነው። ከዛ አሁን ደግሞ text ውስጥ ነው የምንገባው፣ ማለት caption ነው የምንጽፈው። Text የምትለዋን ነክተን add text የምትለዋን እንነካታለን። ከዛ በኋላ ያው በነገር ግን የሚለውን ለብቻ እንጽፈዋለን። በዚህ መልክ ከጻፍነው በኋላ ትንሽ እናስጠጋዋለን። እንትኑ low retention ያደረግነው ቪዲዮ እንዳይገባብን ትንሽ ጠጋ እናደርገውና ከዛ በኋላ ነገር ግን የምትለዋን ከስር እናደርግና ተለቅ እናደርጋታለን ማለት ነው።
አትወዱትም። ነገር ግን
በደንብ እንዲታይ ማለት ነው። እዚህ ጋር font ምናምን ራሳችሁ ቀይሩ። ከዛ በኋላ split የምትለዋን እንነካትና ከዛ የ edit ምልክቷን እንነካታለን ማለት ነው። ያው ነገር ግን ብሎ የሚያልቅበት part ላይ ነው split የምንነካው።
ከዛ split ያልኩት ምክንያት አንድ አይነት font ማለት አንድ አይነት size እንዲኖራቸው ነው ሁለቱ። ከዛ በሆነ ነገር ላይ የሚለውን እንጽፋለን ማለት ነው። ከዛ ይህንንም በሆነ ነገር ላይ ብሎ የሚያበቃበት part ላይ split ማድረግ እንዳትረሱ ማለት ነው። በሆነ ነገር የሚለው ጋር እሱ ጋር እንነካውና delete እንለዋለን split ካለው በኋላ ማለት ነው። ከዛ በኋላ አሁን ደግሞ ከኋላ ያለ background ኡን እናስገባለን፣ ጽሁፉ ትንሽ ደመቅ ብሎ እንዲታይ ማለት ነው። ከዛ add overlay የምትለዋን ነክተን እንደገና add overlay የምትለዋን ነክተን አሁን ደግሞ ቀይ background ነው የመረጥኩት እኔ፣ gray ሆኖ ቀይ background። ከዛ በኋላ እሱን በዚህ መልክ እናስገባውና ትንሽ ጽሁፉ ከፍ ብሏል፣ ዝቅ አድርጉት እናንተ። ከዛ በኋላ ቀዩን በዚህ መልክ እናስገባውና ማስክ የምትለዋን እንደ ቅድሙ ማስክ የምትለዋ ቦታ እንሄድና ማስክ የምትለዋን እንነካታለን። ከዛ በኋላ ደግሞ horizontal የምትለዋን እንነካለን። ከዛ invert የምትለዋን እንነካታለን። ከዛ ከፍ እናደርገውና feather እናደርገዋለን ክቧን ነክተን ማለት ነው። ከዛ በዚህ መልክ ይመጣልናል። ከዛ ቀዩ background ጽሁፉ ላይ ያስገባ ነው ማለት ነው።
ነገር ግን በሆነ ነገር ላይ
የሚያልቅበት part ላይ cut ማድረግ እንዳትረሱ። Cut እናደርግና delete እንለዋለን ማለት ነው። ከዛ በኋላ አሁን ደግሞ ያው success የምትለዋ ነው ያለችው። እዚች ጋር ትንሽ አስተካክላትና ልክ success ሊል ሲል በቃ ጽሁፉ ሲያልቅ ማለት ነው cut እናደርገዋለን ዋናው ቪዲዮአችንን ማለት ነው። ከዛ successful ለመሆን የምትለዋን part ልክ ሲያበቃ ደግሞ አሁንም cut እናደርገዋለን። ከዛ በኋላ cut ያደረግነውን 1.8 ሰከንድ ነው የኔ የሆነው። ምናልባት ትንሽ ሊረዝም ይችላል እናንተ ላይ። Duplicate የምትለዋን እንነካለን ማለት ነው። ከዛ በኋላ መጀመሪያ የጀመርንበት ጽሁፍ የሚያልቅበት part ላይ add overlay የምትለዋን እንነካና የሆነ success ሲባል የሆነ graph ነገር እንጨምርበታለን ማለት ነው። ቪዲዮ ላይ ቪዲዮ እናስገባበታለን። እናንተ የተመቻችሁን ማስገባት ትችላላችሁ። ከዛ በኋላ ቪዲዮ እንደምታዩት ለዩቲዩብ ነገር ነው የሚሆነው። ስለዚህ መጀመሪያ speed ኡን እንጨምረዋለን። Speed የምትለዋን እንነካለን። Normal የምትለዋን እንነካና የኔ ቅድም አንድ ነጥብ ምናምን ሰከንድ ነው። ስለዚህ ከላይ ስንት ሰከንድ እንደሚሆን ይነግራችኋል። 1.6 ሰከንድ እንዲሆን አድርጌ speed ኡን በ6.7 እጨምረዋለሁ ማለት ነው። ከዛ በኋላ እኩልና ካረግነው በኋላ ሙሉ ፊቱን ይሸፍንብናል ማለት ነው። ከዛ በኋላ አሁን duplicate ያደረግነው እዚህ ጋር ነው የሚጠቅመን። Duplicate ያደረግነውን select እንለውና እና አድርገን overlay የምትለዋን እንነካለን። ከዛ በኋላ በዚህ መልክ ከስር እናስቀምጠዋለን ማለት ነው። ከዛ በኋላ አሁን ትንሽ አልተስተካከለም። ስለዚህ layer የምትለዋ ጋ ነው የምንሄደው። Layer የምትለዋን እንነካና በዚህ መልክ ታስተካክሉታላችሁ ቪዲዮ ላይ እንደምታዩት ማለት ነው። ከዛ በኋላ እራሱ ይመጣልናል ማለት ነው። እንደምታዩት ትንሽ ከፍ ብሎብኛል እዚህ ጋር። ከዛ በኋላ ራሱ መጥቶልኛል። ግራፉ ያው የሆነ background ላይ ነገር ያለ ነው የሚመስለው። ከዛ አሁንም add overlay ልና ከእንደገና ደግሞ የ success የሆነ አኒሜሽን ነገር እጨምርበታለሁ። ከዛ በኋላ የ success animation ኑ background ስላለው ሪሙቭ ቢጂ ነክተን chroma key የምትለዋን እንነካና color ኡን በዚህ መልክ እናጠፋዋለን ማለት ነው። ማለት እንትኑ ላይ background ኡ ላይ አድርገን ክቧን እናጠፋዋለን። ከዛ በኋላ በዚህ መልክ እናስተካክለዋለን ማለት ነው። ከስር እናደርገዋለን አኒሜሽኑ ማለት ነው። ከዛ በኋላ ቪዲዮ የሚያልቅበት part ላይ ደግሞ cut የምትለዋን እንነካለን ማለት ነው። ማለት split እናደርጋለን። Split እንልና የቀረውን እንደልታለን ማለት ነው። ከዛ በኋላ እስካሁን እስከዚህ ያያችሁ like እና subscribe ማድረግ እንዳትረሱ።
ስለዛ ነገር እውቀትና ስለዛ ነገር እውቀትና
ከዛ በኋላ አሁን ደግሞ እዚች ጋር ይቀረናል ማለት ነው።
ስለዛ ነገር
እውቀትና information ያስፈልጓል የምትለው ዋጋ ነው የሚቀረን። ስለዚህ ልክ እውቀት ሊል ስል እናስቀምጠውና እዛች ጋር add overlay የምትለዋን እንነካለን። ከዛ በኋላ የሆነ እኔ የሰውዬ image ነገር ነው፣ እሱን ነው ያስቀመጥኩት። እሱን በዚህ መልክ እናደርግና ከስር እናደርገዋለን። ከዛ አሁንም keyframe የምትለዋን ምልክቷን ነክተን ከዛ ትንሽ ደግሞ ትንሽ ጠጋ እንልና ከፍ እናደርገዋለን ማለት ነው። ከዛ በዚህ መልክ በስርዓት ካስተካከላችሁት በኋላ text ነው የምትጨምሩት ማለት ነው። Text ጋር እንሄዳለን። Text የምትለዋን እንነካትና add text የምትለዋን ነክተን እውቀት ብለን እንጽፋለን መጀመሪያ። ከዛ እውቀት ብለን ከጻፍን በኋላ style ኡን እንቀይረዋለን፣ ጥቁር እናደርገዋለን።
እውቀትና
ምክንያቱም ነጭ ላይ ስለማይታይ ማለት ነው።
እውቀትና
ጥቁር አድርጌዋለሁ። ትንሽ ቆይቶ ነው የሚስተካከለው በእኔ ስልክ ላይ። ከዛ ፊቱ ላይ ነው የምናደርገው። ከዛ በኋላ right እንለዋለን። ከዛ ልክ እውቀት ብሎ ሲጨርስ እውቀት እና information ነው የሚለው፣ እና የሚለውን አናስገባውም። እውቀት ብሎ ሲጨርስ cut እናደርግና ራሱን edit እንለዋለን። እውቀት የምትለዋ ማለት ነው፣ split ያደረግነው። እዛ እንደልተውና info ብለን እንጽፋለን ማለት ነው። እዛ info ብለን ከጻፍን በኋላ አሁንም information ብሎ ሲጨርስ እስከሚጨርስ እናደርግና cut እናደርገዋለን። ከዛ ያው በዚህ መልክ ይመጣል ማለት ነው።
ብዙዎቻችሁ ማንበብ እንደማትወዱ አውቃለሁ።
ቪዲዮውን እንደወደዳችሁ ተስፋ አድርጋለሁ።
እዚህ ቻናል ላይም ሌሎች ቻናሎች ላይም ሳይ ከመጽሐፍ ጋር related የሆነ ነገር ቪዲዮ ሲሰራ ብዙዎቻችሁ አትወዱትም።
ስለዚህ like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቻው።
ነገር ግን በሆነ ነገር ላይ successful መሆን የምትፈልጉ ከሆነ ስለዛ ነገር እውቀትና information የግድ ያስፈልጋችኋል።